ኃይሌ ገሪማ ናቸው። እኔ የምለው አርሴማ፣ እነዚህ ሁሉ በእጅ የተሳሉ ናቸው?
አዎ፣ በእጅ የተሳሉ ናቸው።
ኧረ ተይ፣ ፎቶግራፍ እኮ ነው የሚመስለው። እነዚህም ሁሉም
አዎ፣ በእጅ የተሳሉ ናቸው። በጣም አመሰግናለሁ።
በጣም ነው የሚገርመው። በእውነት በጣም ነው የተገረምኩት። አርሴማ ማስረሻ ትባላለች። የጥበብ ሰዓታችን ላይ ነን። ሁልጊዜ በጥበብ ሰዓታችን ጥበበኞች የሆኑ ሰዎች መጥተው የጥበብ ስራቸውን ያሳዩናል። ዛሬ አርሴማ ከኛ ጋር እንግዲህ እነዚህን ፎቶግራፍ ነው የሚመስሉት እነሱን ስዕሎች የምትሰራ ወጣት ናት። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን።
ከየት መጣ ይሄ ሁሉ የሚያማምር ጥበብ? መነሻው ምንድን ነው?
መነሻው እንግዲህ በልጅነቴ አንድ ጊዜ ኤግዚቢሽን ገብቼ ነበር። ሁለተኛ ክፍል አካባቢ እያለሁ ነው።
በሁለተኛ ክፍል?
አዎ፣ አንድ ኤግዚቢሽን በትምህርት ቤት ሄደን ነው። የክቡር ዶክተር አርቲስት ሻምበል ለማ ጉያ ነፍሳቸውን ይማረውና የእሳቸውን ስዕሎች እያየሁ ነበርና አንድ ሕፃን ልጅ በጣም የሚያምር portrait ነበረ እየሳቀች ያለ ነው።
እሺ፣
በቃ ረዥም ሰዓት ቆሜ ነበር ያየሁት። እሱን በጣም ነው የሚያምረው።
እሺ።
So በሱ ነው መጀመሪያ inspired የሆንኩት። ከዛ መሳል ጀመርኩ።
እኔ እንግዲህ በሁለተኛ ክፍል ምን ስሰራ እንደነበር እንኳን ይሄ ጥበብ ሊጠራኝ እንግዲህ ምን እንደጠራኝ አላውቅም። አንቺ ግን በጣም ጎበዝ ነሽ።
አመሰግናለሁ።
በጣም የሚደነቁ ስዕል ነው የምትሰሪው። ምንድን ነው አሁን የምትሰሪልን?
አሁን እየሰራ ያለሁት apple ነው ወይም ፖም 3D አድርጌ ነው እየሰራ ያለሁት።
ገና ከጅማሬሽ በጣም ነው የሚገርመው። እሺ ጨርሺና ቆይታ እናደርጋለን። እሺ አርሴማ ጨረሽ?
አዎ ጨርሻለሁ። እንደምታየው
እንዴት ነው በእኛ ስቱዲዮ መሳል?
በጣም ደስ ይላል። Light ኡ በጣም ይመቻል።
በጣም ደስ ይላል አይደል? ኧረ እስኪ wow!
አዎ
ማለት እንትን ነው የሚመስለው፣ የእውነት apple ነው የሚመስለው። ምንድን ነው የሚባለው ይሄ ያሳሳል ጥበብ?
አዎ 3D
እውነታ እንዲመስል የሚያደርገው ምንድን ነው?
የእውነተኛ እንዲመስል የሚያደርገው አንደኛ light effect ኡ ነው። በነጭ እዚህ ጋር እንደምታያቸው የተጠቀምኳቸው ነጠብጣቦቹ አንድ እነሱ ናቸው። ሁለተኛ ደግሞ አጠቃላይ ሲሳል እዚች ጋር light የሚያርፍበት ቦታ ላይ ፈዘዝ አድርገን እንስለዋለን። ትንሽ dark የሆኑ ቦታዎች ላይ ደግሞ light ማያርፍበት ቦታ ላይ እንደዚህ እንደምታየው ጠቆር አድርገን እንስለዋለን።
ይሄ ያግዝሻል? መሳያዎች ቀለማቶቹ እንደዚህ አይነት እንዲመጣ ያደርጉታል ወይስ normal ሁሉም ሰው የሚያገኛቸው ናቸው?
አዎ ቀለማቶቹ እነዚህ ከጀርመን ሀገር ነው የሚመጡት። ይሄኛው Staedtler ይባላል። ይሄኛው Caran d'Ache የሚባሉ material ኦች ናቸው። በጣም ቆንጆ material ኦች ናቸው። ለረዥም ጊዜ ነው ስጠቀማቸውም የነበረው።
ማን ነው የሚረዳሽ?
ውጭ ሀገር ያሉ ቤተሰቦቼ ሁልጊዜ ማንኛውንም የሚያስፈልገኝን material በመላክ የሚያግዙኝ እነሱ ናቸው። እንደዚህም ጓደኞቼም አሉ።
እናትሽም አሉ።
አዎ
እንደውም እኔ ጓደኛሽ መስለኝ ነበር ስቱዲዮ ሲመጡ፣ በጣም ወጣት ናቸው።
አዎ
አብረውሽ ስዕል ስራሽን በማገዝ ላይ ነበሩና በጣም ደስ ይላል።
አዎ።
እንግዲህ ከሁለተኛ ክፍል የጀመረ የጥበብ ስራ ነው እና ወደ ምን አደገ? ከዛ ጀምሮ በትምህርት ታገዘ ወይስ ብዙ ነገሮችን እንዴት አሳደግሽው እዚህ ድረስ?
ያው በትምህርት እንኳን አልተደገፈም። በራሴ ቀስ በቀስ መጀመሪያ በእርሳስ ነበር የጀመርኩት። እያሳደግኩኝ እያሳደግኩኝ እነዚህ የሰው ስዕሎችን በእርሳስ ብቻ፣ ከዛ ደግሞ እነዚህ material የምፈልጋቸውን ሳገኝ በ color መሳል ጀመርኩኝ። ቀስ ቀስ እያለ ወደ መንፈሳዊ ስዕላት አሁን ላይ በአብዛኛው መንፈሳዊ ወይም ቅዱሳት ስዕላት የምንላቸው ነው ምስለው።
በተለይ የሰው ምስሎችን መሳል በጣም ትወዳለች አለች እናትሽ ነግራኛለች።
አንድ የቤተ ክርስቲያናችን ሊቅ አለ፣ ቅዱስ ጎርጎርዮስ ዘኑሲስ ይባላል እና የመጀመሪያው ሰዓሊ እግዚአብሔር ነው፣ የመጀመሪያው ስዕል ደግሞ በፍቅር ብሩሽ የተሳለ የሰው ልጅ ነው ይላል እና የሰው ልጅ ራሱ ተንቀሳቃሽ ሕያው የሆነ ስዕል ነው እና ይሄ በራሱ ያስደንቃል እና ተፈጥሮን እያደነቅን መሳል በራሱ ደስ ይላል በጣም።
በጣም ደስ የሚል አባባል። የሚይዘሻቸው የመጣሻቸው አብዛኞቹ የቅዱሳት ስዕላት ናቸውና እስቲ ንገሪኝ፣ ምንድን ነው መነሻው?
ያው በጣም ጥልቅ ሀሳብ ነው። መንፈሳዊ ስራ በአጠቃላይ ሁሉም ጥልቅ ነው። ቅዱሳት ስዕላትን ደግሞ የሚለያቸው ዓላማቸውም ጥቅማቸውም በጣም ሰፊ ነው። አንደኛ ለስርዓት አምልኮ እንጠቀምባቸዋለን። ሁለተኛ ስዕለ አድኅኖም ይባላሉ፣ የምንፈወስባቸው ምንድንባቸው ስዕላት ናቸው። ሶስተኛ ወንጌልን ከመጽሐፍ ቅዱስ ውጪ ማንበብ ለማይችሉ መጻፍ ለማይችሉ የምናስተምርባቸው ናቸውና በጣም ልዩ ናቸው ቅዱሳት ስዕላት።
በተለይ በተለይ እነሱን መሳል ታዘወትሪያለሽ?
አሁን ላይ more ወደ እሱ ነው ያለሁት። ያው ትንሽ ከዓለማዊ ስዕላት አሳሳላቸውም ጥንቃቄውም ሂደቱም በጣም ልዩነት አለው። ግን በጣም ደስ ብሎኝ የምሰራው ስራ ነው እሱ።
ደስ ይላል። እነዚህስ?
እነዚህ Portrait ኦች፣ አዎ፣ እዚህ ጋር የፕሮፌሰር ኃይሌ ገሪማ አለ።
እዚህ ጋር አሉ። ፕሮፌሰር ኃይሌ ገሪማ።
በጣም ማደንቀውና ማከብረው ዳይሬክተርና writer ነው። እዚህ ጋር ደግሞ ደቡብ ኦሞ ውስጥ የሚገኘው ብሔረሰብ የካሮ የሚባለው ብሔረሰብ ውስጥ ያለች አንድ ወጣት ናት። በጣም ፊታቸውን የሚያስውቡበት፣ ራሳቸውን የሚገልጹበት መንገድ በጣም ደስ ይለኛል እና በጣም ስለሚያምሩኝ ነው የሳልኩት።
አሁን የኔም color ይመጣል በዚህ እንትን ማለት በአንቺ ያሳሳል ጥበብ።
ይመጣል።
ያው ከሷ ብዙ አይለይም ብዬ ነው ከኦሞ።
አይ ትቀያለሽ።
እሺ እነዚህስ?
እነዚህ ደግሞ ይሄኛው ነብር እየዋኘ ነው
ነብር ይዋኛል እንዴ?
ውሃ ውስጥ። እንግዲህ ደስ ስላለኝ ነው ፎቶ የሳልኩት። ለየት ያለም ነው። ለአንድ ዛጎራ ለሚባል ሆቴል ነው የሰራሁት። ዛጎራ ማለት ነብር ማለት ነው እና ለዛ የሰራሁት ነው። እነዛ 3D ዎቹ ኬነን አለ። በጣም ፎቶ ማንሳት በጣም ወዳለሁ በዚህ አጋጣሚ እና በሱ inspired ሆኜ የሳልኳቸው ናቸው።
ጥበብ እንግዲህ በፎቶም በስዕልም ነው የጠራች ማለት አይደል?
በዚህም በዛም።
እንግዲህ ብዙ ሰዎች ወይ ፍላጎቱ ኖሯቸው ወደዚህ ስዕል ስራ ገብተው እንዳልሽው እንግዲህ ለገንዘብ ማግኛም እንደዚህ ለተለያዩ ድርጅቶች ሎጎ ምናምን መሳል ላይ መድረስ የሚፈልጉ ወጣት ሴቶች ሊኖሩ ይችላሉ፣ ልጆችም። እና እንዴት ነው እስቲ ያንቺ ልምድ፣ ወዴት መድረስ ይቻላል? እዚህ ለመበርታት ለመጠንከር ምንድን ነው ማለፍ ያለብን በስዕል በተለይ?
ዋናው ነገር ሁልጊዜ practice ማድረግ ነው። አለማቆም፣ አለመራቅ። ሲራቅ በጣም ይሰለቻል መሳል ራሱ እጃችንም ይዝላል እና ሁልጊዜ እንደ ስፖርት እጃችን ሁልጊዜ ሲስል በጣም ጎበዝ እንሆናለን። እያሳደግን ስንመጣ ማግኘት በምንችላቸው material ኦችን በጣም ቆንጆ ቆንጆ ስዕሎችን መሳል ይቻላል እና እንደዛ እያሳደግን መምጣት እንችላለን።
ማንን ብትሲ እድል ቢሰጥሽ ወይም መሳል ብትፈልጊ በቃ ይሄን ሰው ወይም ይችን ሴት መሳል እፈልጋለሁ ትልቅ ስሜት ይሰጠኛል የምትይው ሰው አለ?
ሰዎች ሳይሆን ከቅዱሳን ማስባቸዋለሁ አሁን ላይ።
በእጅ ጥበብ ደግሞ ራስን አስመስሎ ተስሎ ስጦታ ብንሰጠው፣ ሰዎች ጋር ይዘን ብንሄድ፣ ለድርጅታችን ብናሰራ ትልቅ አማራጭ ይመስለኛል። የት ያገኙሻል?
ማለት ነው። ኢንስታግራም account አለኝ፣ አርሴማ ማስረሻ ይላል። ያው በስሜ ነው። እሱ ላይ ማግኘት ይችላሉ።
ስልክሽንም ይኸው።
0911 28 42 45።
ማንን ታመሰግኛለሽ?
በመጀመሪያ ይሄን የሰጠኝን ፈጣሪ እግዚአብሔርን አመሰግናለሁ። ለዚህ መንገድ የመራችኝን እመቤታችን ቅድስት ድንግል ማርያምን፣ የመስቀል ስር ልጇን ቅዱስ ዮሐንስ ወልደ ነጎድጓድን፣ እንደዚሁም ቤተሰቦቼን ከመጀመሪያውም ጀምሮ ደጋፊ ናቸው፣ ብርታቶቼ ናቸው። እነሱን አመሰግናለሁ።
እኛም በጣም ነው የምናመሰግነው ሰዓሊ አርሴማ ማስረሻ። የጥበብ ሰዓታችን ይህን ይመስል ነበረ። ቀጣይ የእሑድን በኢቢኤስ ዝግጅቶች እናንተን ለማዝናናት ቁም ነገር ለማስያዝ ይቀጥላሉ። መልካም ጊዜ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።